ሰላም ጤና ይስጥልን ተመልካቾቻችን፣ ከናሁ ቴሌቪዥን ዜናዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ከዜናዎቹ ጋር አብሬያችሁም ቆየው ረዴት ጌታቸው ነኝ። አብራችሁን ቆዩ። አርስተ ዜና። በዛሬው ዕለት የጸደቀው የውጭ ባንኮች በሀገር ውስጥ ገብተው እንዲሰሩ የሚፈቅደው አዋጅ በምክር ቤቱ አባላት ጥያቄ ቀረበበት። በአንዳንድ ሚዲያዎች የገቢዎች ቢሮ ዝቅተኛ የደሞዝ ጣሪያ ማስቀመጡን በሚመለከት የተሰራጨው መረጃ የተሳሳተ መሆኑን ቢሮ አስታወቀ። በትግራይ የክልሉ ፖለቲካዊና ወታደራዊ አመራሮች የሚሳተፉበት የማዕድን ምዝበራ አሳሳቢ ደረጃ ላይ መድረሱ በክልሉ የሚንቀሳቀሱ ተቃዋሚ የፖለቲካ ድርጅቶች ገለጹ። ወደ ውጪ ስናልፍ የካናዳ ገንዘብ ሚኒስትር ክሪስቲያ ፍሪላንድ ስልጣን ለቀቁ። ተመራጩ የአሜሪካ ፕሬዚዳንት ዶናልድ ትራምፕ ከቲክቶክ ዋና ስራ አስፈጻሚ ጋር ሊነጋገሩ መሆኑ ተገለጸ። ወደ ቀዳሚ ዜናችን እንለፍ። በዛሬው ዕለት የጸደቀው የውጭ ባንኮች በሀገር ውስጥ ገብተው እንዲሰሩ የሚፈቅደው አዋጅ በምክር ቤቱ አባላት ጥያቄ ቀረበበት። የሕዝብ ተወካዮች ምክር ቤት ባካሄደው አንደኛ መደበኛ ስብሰባው የውጭ ባንኮች በሀገር ውስጥ ገብተው እንዲሰሩ የሚፈቅድ የባንክ ስራ ረቂቅ አዋጅን መርምሮ አጽድቋል። የምክር ቤት አባላት በቂ የሆነ ቅድመ ዝግጅት ሳያደርግ የውጭ ባንኮች ወደ ሀገር ውስጥ ገብተው እንዲሰሩ ፈቃድ መስጠቱ የሀገር ውስጥ ባንኮች ላይ ተጽዕኖ ሊኖረው ይችላል ሲሉ ስጋታቸውን ገልጸዋል። ብርሃን ሸቴ ተጨማሪ አለው።
የሕዝብ ተወካዮች ምክር ቤት ባካሄደው 11ኛ መደበኛ ስብሰባው የውጭ ባንኮች በሀገር ውስጥ ገብተው እንዲሰሩ የሚፈቅድ የባንክ ስራ ረቂቅ አዋጅ መርምሮ አጽድቋል። የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ደሳለኝ ወዳጅ ባቀረቡት ሪፖርትና የውሳኔ ሀሳብ የባንክ ስራ ረቂቅ አዋጅ የውጭ ባንኮችን በሀገር ውስጥ በማሳተፍ ዘርፉን ለውጭ ኢንቨስትመንት ክፍት በማድረግ የባንኮችን ተወዳዳሪነትና ውጤታማነት በማሻሻል ለኢኮኖሚው እድገት ፋይዳ የጎላ መሆኑን አስረድተዋል። የምክር ቤት አባላት በበኩላቸው በቂ የሆነ ቅድመ ዝግጅት ሳይደረግ የውጭ ባንኮች ወደ ሀገር ውስጥ ገብተው እንዲሰሩ ፈቃድ መስጠቱ የሀገር ውስጥ ባንኮች ላይ ተጽዕኖ ሊኖረው እንደሚችል መረዳት ይገባል ሲሉ አሳስበዋል። የዓለም አቀፍ ተቋማት ወደ ሀገር ውስጥ መግባታቸው ጠቀሜታው እንዳለ ሆኖ በተለይ የግል ባንኮች ላይ ያለውን ተወዳዳሪነትና አቅምን ያማከለ ረቂቅ አዋጅ መሆን እንዳለበት የምክር ቤቱ አባላት ጠይቀዋል።
ባንክ ለማዘመንም የቁጥጥር አቅሙንም ለማሳደግ የሚያግዝ አዋጅ ነው። የውሳኔ ሀሳቡን በዚህ መጠን መዘጋጀቱ በጣም የሚያስመሰግን ነው። ይህ እንደተጠበቀው ነው። አንድ ሁለት issue ዎች ላይ ግን ጥያቄ ያለኝ፣ አንዱ በብዙ ጉዳዮች ላይ ብሔራዊ ባንክ መመሪያ ሊያወጣ ይችላል የሚል ድንጋጌ ይበዛዋል እና ይሄ ጉዳይ ትንሽ ሁሉም ነገር በመመሪያ መሸፈን ተገቢ ነው ወይ? ደንብ ማውጣት አይሻልም ወይ? በብዙ መንገድ ደግሞ አሁን ያለው ሁኔታ ተሻሽሎ ሊሆን ይችላል። ግን ብሔራዊ ባንክ የቁጥጥር አቅሙን ማጠናከር ተገቢ ቢሆንም ትንሽ ደግሞ የመጫጫን አይነት እንትን አለው። የፋይናንስ ተቋማትን ችግር ብዙ ጊዜ ግንዛቤ አያስገባም የሚል ሀሜትም ጭምር አለበት እና መመሪያ ሲሆን ብዙዎቹ ለብሔራዊ ባንክ በሚመች መንገድ ይሆንና የፋይናንስ ተቋሞቻችን ችግር ውስጥ እንዳይገቡ ጥንቃቄ ለማድረግ በደንብ ቢወሰኑ አይሻልም ወይ ብዙዎቹ ጉዳዮች ከመመሪያ ይልቅ የሚል አለኝ። ሁለተኛው ቅጣትን በተመለከተ አጠቃላይ ኢኮኖሚውን የሚጎዱ ነገሮች ናቸው። ቅጣት ከበድ ብሎ መቀመጡ ምንም ችግር የለውም፣ ተገቢ ነው። ግን ከሌሎች ሕጎች ጋር ተገናዝቧል ወይ? የተቀመጡት ቅጣቶች በሌሎች የወንጀል ድንጋጌዎች አለመሸፈናቸውን በደንብ check አድርገናል ወይ የሚለው ትንሽ ማብራሪያ ቢሰጥ ነው። አመሰግናለሁ።
እንግዲህ የቀረበው ረቂቅ አዋጅ እንደተባለው ያው በጣም ባንኩን ከማዘመን አንጻር በዓለም አቀፍ ደረጃም ያለውን ገጽታና ከፍታ ከማሳደግም አንጻር የታየበት፣ የተገመገመበት፣ የተመጣበት ሂደት ጥሩ ነው የሚል እኔም ሀሳብ አለኝ። የማብራሪያ ጥያቄ ግን ያለኝ ምንድን ነው፣ ብሔራዊ ባንኩ ማንኛውንም ፈንድ ወይም ገንዘብ ወይም ድጋፍ ከወንጀል ጋር ግንኙነት አለው ብሎ በጠረጠረ ጊዜ ከ5 ቀን ወደ 10 ቀን የማገድ ስልጣን አለው የሚል ነገር አለ። ይህ በቂ ነው ወይ ነው የኔ ጥያቄ። ምክንያቱም ወንጀሎች ሲፈጸሙ financial sector ከመሆኑ ጋር ተያይዘው በጣም ውስብስብና ድብቅ ነገሮች ናቸው የሚሰሩ፣ ጊዜ ተወስዶ የሚሰራ አይነት ወንጀል ሊኖር ይችላል። ስለዚህ ይህንን ሁሉ finding ከማግኘትና ውሳኔ ከመስጠት አንጻር ከ5 ቀን ወደ 10 ቀን የሚለው ነገር በቂ አይደለምና እንዴት ነው የታየው የሚል የማብራሪያ ጥያቄ ያለኝ። አመሰግናለሁ።
የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ አዲሱ አዋጅ የብሔራዊ ባንክን ቁልፍ ስራን ያመላከተ ነው ብለዋል። የባንክ ስራ ረቂቅ አዋጅ ሶስቱን የማዕከላዊ ባንክ ዓላማዎች ለማሳካት እንደሚረዳም አስረድተዋል።
ከዚህ በፊት ከነበረው አዋጅ አሁን የወጣው የብሔራዊ ባንክ አዋጅ የብሔራዊ ባንክ ዋና ስራ፣ ቁልፍ ስራ ምንድን ነው የሚለውን በግልጽ ያመላከተ ነው። ከዚህ በፊት የነበረው አዋጅ የብሔራዊ ባንክ ስራ ምንድን ነው የሚለውን ነገር ቢያስቀምጥም በስራዎቹ መካከል ቅደም ተከተል ምንድን ነው የብሔራዊ ባንክን ስራ በግልጽ አስቀምጧል። የብሔራዊ ባንክ ዋናው ስራ በኢትዮጵያ ውስጥ የዋጋ መረጋጋት እንዲኖር ማስቻል፣ ሁለተኛው ተልዕኮ ደግሞ የፋይናንስ ስርዓቱ ጤናማ ሆኖ እንዲቀጥል ማስቻል እና በሶስተኛ ደረጃ ደግሞ ለኢትዮጵያ ቀጣይነት ላለው የኢኮኖሚ እድገት አስተዋጽኦ ማድረግ ናቸው። እነዚህ ሶስት ጉዳዮች ናቸው ቁልፍ የማዕከላዊ ባንኩ የብሔራዊ ባንኩ ዓላማ ተደርገው የሚከሰቱት። በእነዚህ ዓላማዎች መካከል አንዳንዴ conflict ሊኖር፣ ግጭት ሊኖር ይችላል። በዚህ ጊዜ የትኛውን ዓላማ አስቀድመን ማየት አለብን የሚለውን በግልጽ ያስቀምጣል።
የውጭ ባንኮች ከዲጂታል አሰራር ጋር በተያያዘ የሀገር ሉዓላዊነትና ደህንነት በጠበቀ መልኩ የፋይናንስ ስርዓቱ እንዲመራ ብሔራዊ ባንክ በትኩረት መስራት እንዳለበት የምክር ቤቱ አባላት አስረድተዋል። ክሪፕቶ ከረንሲን ጨምሮ ሌሎች የዲጂታል ግብይቶች አፈጻጸማቸው በሀገር ኢኮኖሚ ላይ ጉዳት እንዳያመጣም አሳስበዋል።
አስፈላጊ ሆኖ ሲያገኘው ብሔራዊ ባንክ ካልፈቀደ በስተቀር ክሪፕቶ ከረንሲ ወይንም ሌላ ማንኛውም ዲጂታል ወይንም ኤሌክትሪክ ገንዘብ በመጠቀም ክፍያ መፈጸም አይቻልም ይላል። ይህ ሕግ በጣም ጥሩ ሕግ ነው። እንዴት ነው ግን አፈጻጸሙ? ቁጥጥሩ እንዴት ነው ሊቆጣጠር የሚችለው? ዝርዝር ነገር የለውም። እዚህ ጋር ድፍን ያለ ነገር ነው የተቀመጠው። ለቁጥጥር ይመቻል ወይ? ሲጀመር እነዚህ digital currency ዎች ሰዎች አድራሻቸው በግልጽ ሳይታወቅ በኦንላይን በምናባዊ የሚፈጽሙት ነገር ነው። ሀገር ውስጥም ሆነው ከሀገር ውጭም ሆነው transaction ኑ በማይታይ በምናባዊ መንገድ ነው። ከዚህ በፊት አዋጁ ለቋሚ ኮሚቴው ሲመራም አንስቼ ነበር። እኔ ሰዎች በ digital currency መገበያየት የጀመሩበት ሁኔታ ይታያል። ታች ተወርዶ ቁጥጥሩ ሌሎች ሀገሮች ላይ እንዴት እንደሚከናወንስ ማየት ተችሏል ወይ? ቴክኖሎጂ ያመጣው ነው፣ ግዴታ መጠቀም አይቀርም። ዓለም በ21ኛ ክፍለ ዘመን እየሄደበት ያለ ነው። በቢትኮይን፣ በ digital currency፣ በ crypto currency እየተገበያየ ነው ያለው። ይሄንን ግን መንግስትም ማግኘት የሚገባውን ታክስ ወይም ግብር አግኝቶ በህጋዊ መንገድ እነዚህ ሰዎች እንዲሰሩ እንዴት ነው ማስቻል የሚቻለው? እዚህ ጋር ተቀምጧል። ክፍያ መፈጸም አይቻልም ተብሏል። ብሔራዊ ባንክ እንዴት ነው የሚፈቅደው? እንዴት ነው የሚቆጣጠራቸው? አሰራሩ ስርዓቱ ምን ይመስላል? ለቁጥጥር ሲመች ይሆናል? ቴክኖሎጂ ውስጥ አለን ወይ? መቆጣጠርስ በትክክል እንችላለን ወይ? መንግስት ማግኘት የሚገባውን ግብርስ ማስከፈል እንችላለን ወይ የሚለው ነው። አመሰግናለሁ።
አቶ ማሞ ምህረቱ በበኩላቸው ኢትዮጵያ የ crypto mining መዳረሻ መሆኗን ተናግረዋል። ግብይቱ ግን የተፈቀደ እንዳልሆነ አስረድተው የዓለም ኢኮኖሚ ተለዋዋጭ መሆኑን መገንዘብ ያስፈልጋል ሲሉ ተናግረዋል።
ይሄ የ crypto asset ን በተመለከተ የተከበሩ የሕዝብ ተወካዮች ምክር ቤት አባል የጠየቁት የመጀመሪያው ጥያቄ በተመለከተ የ crypto asset ነው ቢትኮይን እየተባለ የሚጠራው በሁለት መልኩ ማየት የሚቻል ይመስለኛል። አንደኛው የ crypto mining አለ። የ crypto mining የሚባል እንደ data center አይነት ኢንቨስትመንት ያለ አሁን በኢትዮጵያ ውስጥ በተለይ የኃይል አቅርቦት መስፋፋትን ጋር ተገናኝቶ እና green energy በኢትዮጵያ ውስጥ መስፋፋትን ጋር ተገናኝቶ በስፋት ኢትዮጵያ ውስጥ ኢንቨስትመንት እየተደረገበት ያለበት የ crypto mining ኢንቨስትመንት አለ። ይሄ ምንም ችግር የሌለበት እንደ data center ኢንቨስትመንት ተደርጎ የሚታይ አሁን ስራ ላይ ያለ ጉዳይ እንደሆነ ለመናገር ነው። ከዛ አልፎ ግን የ crypto asset በተመለከተ እንደ መገበያያ መጠቀም በተመለከተ በአሁኑ ጊዜ ይሄ የተፈቀደ አይደለም። ነገር ግን በአጠቃላይ የዓለም የ monetary policy የገንዘብ ፖሊሲ አካሄድ dynamic እንደሆነ መረዳት ያስፈልጋል።
ምክር ቤቱ የቀረበለትን የባንክ ስራ ረቂቅ አዋጅ አዋጅ ቁጥር 1360 2017 አድርጎ በሶስት ተቃውሞ በአብላጫ ድምፅ አጽድቋል።
በቃሊቲ ማረሚያ ቤት የሚገኙ የሕግ ታራሚዎችን ለሚቀጥሉት 5 ቀናት መጎብኘት እንደማይቻል ተገለጸ። ይህም የሆነው የቃሊቲ ማረሚያ ቤት እስረኞች ከዛሬ ታህሳስ 8 ቀን 2017 ዓ.ም ጀምሮ ወደ ሌላ እስር ቤት ስለሚዘዋወሩ መሆኑን የፌዴራል ማረሚያ ቤት ኮሚሽን አስታውቋል። እስረኞቹን ገላን አካባቢ ወደ ተሰራው ማረሚያ ቤት የማዘዋወሩ ስራ እስከ ታህሳስ 13 ቀን 2017 ዓመተ ምህረት እስኪጠናቀቅ ድረስ ቤተሰብ እስረኞቹን መጠየቅ እንደማይችልም አስታውቋል።
በመሆኑም በአዲስ አበባ የሕግ ታራሚዎች ቀደም ብለው ይኖሩበት ከነበረው አሮጌው የቃሊቲ ማረሚያ ማዕከል አዲስ ወደ ተገነባው ገላን አካባቢ ወደሚገኘውና በተለምዶ አባ ሳሙኤል ተብሎ በሚጠራው የቃሊቲ ማረሚያ ቤት ማዕከል ከታህሳስ 8 ቀን እስከ ታህሳስ 13 ቀን 2017 ዓ.ም የማዘዋወር ስራ ይሰራል። የፌዴራል ማረሚያ ቤት ኮሚሽን እስረኞቹ የሚዘዋወሩበትን ምክንያትና የቤተሰብ ጥየቃ የሚመለስበትንም ቀን ባወጣው መግለጫ አመልክቷል። ከመጪው ሰኞ ታህሳስ 14 ቀን 2017 ዓ.ም ጀምሮ መደበኛው አገልግሎት እንደሚቀጥልና ቤተሰብ እስረኞቹን መጠየቅ እንደሚችልም ኮሚሽኑ አስታውቋል። በአንዳንድ ሚዲያዎች የገቢዎች ቢሮ ዝቅተኛ የደሞዝ ጣሪያ ማስቀመጡን በሚመለከት የተሰራጨው መረጃ የተሳሳተ መሆኑን ቢሮ አስታወቀ። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ ሰሞኑን በአንዳንድ የግል ተቋማት የደሞዝ ግብርን ለማስተካከል የወሰነው ውሳኔ በሆቴሎች፣ ባሮችና ሬስቶራንቶች የሚሰሩ ሰራተኞችን ዝቅተኛ ደሞዝ ከመወሰን ጋር ግንኙነት የለውም በማለት ትላንት ማምሻውን ባወጣው መግለጫ አስተባብሏል። ውሳኔው የታክስ ስራውን ለመከላከል በጥናት ከተለያዩ ከፍተኛ፣ መካከለኛና ዝቅተኛ የደሞዝ ክፍያዎች መካከል ዝቅተኛውን በመውሰድ የደሞዝ ግብር በወጥነት እንዲሰበሰብ ለማድረግ ያለመ መሆኑን ቢሮ አስታውቋል። 64 በመቶዎቹ የደረጃ ሀና ለ ግብር ከፋዮች ምንም አይነት የደሞዝ ግብር እንደማይከፍሉ ወይም ከገበያ ዋጋው በመቀነስ እንደሚከፍሉ በጥናት ለይቻለሁ ያለው ቢሮ፣ 44% ኃላፊነቱ የተወሰነ የግል ድርጅቶች ደግሞ አንድም ሰራተኛ የለንም በማለት የደሞዝ ግብር እንደማይከፍሉ አረጋግጫለሁ ብሏል። ስለሆነም ባካሄደው የገበያ ዋጋ ጥናት መነሻነት ምንም የማይከፍሉትን እንዲከፍሉ የማድረግ፣ ዝቅተኛ የደሞዝ ግብር ያሳወቁ ደግሞ እንዲያሻሽሉ መደረጉን አስታውቋል። በመሆኑም ቢሮ የተሳሳተ መረጃ በማቅረብ ታክስ የመሰወር ድርጊት የፈጸሙ ግብር ከፋዮችን በመለየት በዘላቂነት ለመቅረፍ በጥናቱ ከለያቸው ከፍተኛ፣ መካከለኛና ዝቅተኛ የደሞዝ ክፍያዎች ዝቅተኛውን በመውሰድ የደሞዝ ግብር ወጥነት ባለው መልኩ እንዲሰበሰብ ወስኗል ብሏል። ቢሮ የተወሰኑ የግል ድርጅቶች የሚከፍሉትን የደሞዝ ግብር ለመወሰን ለሰራተኞቻቸው የሚከፍሏቸውን የደሞዝ ተመንና ሊኖሯቸው የሚገባውን አማካይ ሰራተኛ ብዛት መወሰኑ ይታወሳል። በተለያዩ ማህበራዊ ትስስር ገጾች ከአውድ ውጪ የተተረጎሙ መረጃዎች እንደተሰራጩበት ናሁ ቴሌቪዥን አስታወቀ። በማህበራዊ የትስስር ገጾች ናሁ ቴሌቪዥን እንደተዘጋ በማስመሰል የተሰራጨው መረጃ የተሳሳተ ነው ያለው ተቋሙ የሳተላይት ቅያሪ ማድረጉን እወቁልኝ ብሏል። የኢትዮሳት ስርጭቱን ማቋረጡን ያስታወቁት የተቋሙ አመራሮች በቀጣይ ስርጭቱን በዲኤስቲቪ እና በተለመዱ የማህበራዊ ትስስር ገጾች አማራጭነት እንደሚቀጥል አስታውቋል። ሀብታሙ አያሌው ዝርዝር አላት።
ናሁ ቴሌቪዥን ከ10 ዓመት በላይ የተለያዩ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ይዘት ያላቸውን ወቅታዊና አዳዲስ ሀገራዊ እና ዓለም አቀፋዊ ዜናዎችን እንዲሁም የመዝናኛ ፕሮግራሞችን ያለማቋረጥ ወደ ተመልካቾች ሲያደርስ መቆየቱ ይታወሳል። በእነዚህ ጊዜያትም በሀገሪቷ ጎልተው ከወጡና ተቀባይነት እንዲሁም ተወዳጅ መሆን ከቻሉ ጥቂት የቴሌቪዥን ጣቢያዎች ውስጥ አንዱ መሆን ችሏል። ነገር ግን ከሰሞኑ በተለያዩ የማህበራዊ ሚዲያ አውታሮች አማካኝነት ናሁ ቴሌቪዥን ተዘግቷል የሚሉ ወሬዎች ሲንሸራሸሩ ሰንብተዋል። በመሆኑም ናሁ ቴሌቪዥን እንዳልተዘጋና በተለያዩ ማህበራዊ ትስስር ገጾች ከአውድ ውጪ የተተረጎሙ መረጃዎች እንደተሰራጩበት የናሁ ቴሌቪዥን ከፍተኛ የስራ ኃላፊዎች አስታውቀዋል። ናሁ ቴሌቪዥን ከዚህ ቀደም በሶስት የሳተላይት አማራጮች ማለትም በኢትዮሳት፣ በዲኤስቲቪ እና በካናል ፕላስ አማራጮች ወደ ተመልካቾች ሲደርስ መቆየቱን የናሁ ቴሌቪዥን ዋና ስራ አስኪያጅ አቶ ይዶሳ ቀጀላ ገልጸዋል። ነገር ግን ናሁ ቴሌቪዥን ለተወሰኑ ጊዜያት ከሶስቱም የሳተላይት አማራጮች ወርዶ የነበረ ቢሆንም በአሁኑ ወቅት በዲኤስቲቪ፣ በዩቲዩብ ቻናል እና በተለመዱ የማህበራዊ ሚዲያ ትስስር ገጾች አማካኝነት ተደራሽ ሆኖ መቀጠሉን አቶ ይዶሳ ቀጀላ በሰጡን ማብራሪያ አስታውቀዋል። አንድ ተቋም ወይም የቴሌቪዥን ጣቢያ ተዘጋ የሚባለው ሰራተኛ በትኖ፣ መስሪያ ቤት ዘግቶ ሙሉ በሙሉ ከገበያ ውጭ ሲሆንና ስራ ሲያቆም መሆኑን የገለጹት አቶ ይዶሳ ናሁ ቴሌቪዥን ግን አሁንም በተለያዩ ሳተላይትና የማህበራዊ ሚዲያዎች አሁንም ወቅታዊና አዳዲስ ዜናዎች እንዲሁም ፕሮግራሞችን ለተመልካቾች እያደረሰ መሆኑን ተናግረዋል።
ለተወሰነ ጊዜያት ናሁ ቴሌቪዥን ከሳተላይት ወርዶ ነበር። በሶስት ሳተላይት አማራጮች ነበረ። በኢትዮሳት፣ በካናል ፕላስ፣ በዲኤስቲቪ ነበር። ከሶስቱም ላይ ወርዶ ነበር ለተወሰኑ ጊዜያት። አሁን ደግሞ በዲኤስቲቪ ስርጭቱን ለህብረተሰቡ እያደረሰ ይገኛል። ይህም የሆነው በካናል ፕላስ፣ actually ካናል ፕላስ almost ከኢትዮጵያ ውስጥ እየተዘጋ እና ኢትዮጵያን እየለቀቁ ነው የሚገኙት እና እነሱ የዚህ አይነት Information ኖች ደርሶናል። እሱን consider ልናደርገው አንችልም። በዲኤስቲቪ ደግሞ በራሳችን earth station በመስራት በዲኤስቲቪ ስርጭቱን የእኛን ፕሮግራሞች ለህብረተሰቡ ማድረሱን ከጀመርነው ሶስተኛ አራተኛ ቀናችን ይዘናል ማለት ነው። ናሁ ቴሌቪዥን ሰራተኛውን አልበተንም፣ ድርጅቱም አልተዘጋም፣ ስራውም አላቆመም። ናሁ ቴሌቪዥን functional ሆኖ ከዚህ በፊት ሲያደርግ የነበረውን ስራውን እየቀጠለም ይገኛል።
በመሆኑም ናሁ ቴሌቪዥን እንደተዘጋ ተደርጎና በሀገሪቱ በ3 ወራት ውስጥ ተዘግተዋል ከተባሉ የቴሌቪዥን ጣቢያዎች ውስጥ አንዱ ተደርጎ በተለያዩ የማህበራዊ ሚዲያዎች የተሰራጨው መረጃ እንደተመለከቱት የገለጹት አቶ ኢዶሳ ቀጀላ መረጃዎቹ ከአውድ ውጭ የተተረጎሙና ፍጹም ሐሰተኛ መሆናቸውን አብራርተዋል። የትኛውም የቴሌቪዥን ጣቢያ በአንድም ይሁን በሌላ መልኩ ከሳተላይት ሊወርድ እንደሚችልና ናሁ ቴሌቪዥንም ከዚህ ቀደም ከ3 ጊዜ በላይ አጋጥሞት ነበር። ነገር ግን ናሁ ቴሌቪዥን አንድም ቀን ተዘግቶ አያውቅም ብለዋል።
አዎ፣ እኛም አይተናል። ለጊዜው ብዙ መልስ ለመስጠትም አልቸኮልንም። የተወሰኑ ሰዎች ከሳተላይት የወረዱ ሚዲያዎች ወደ ስድስት ሚዲያዎች ጠቅሶ ናሁ ቲቪን አንድ አድርጎ ያወጡት አሉ። ናሁ ቴሌቪዥን እንደተዘጋ አድርጎም የዘገቡም አሉ። ይሄ completely ትክክል አይደለም። ናሁ ቴሌቪዥን ከሳተላይት ወረደ ቢባል የትኛውም ቴሌቪዥን ከሳተላይት በሆነ ጊዜ ሊወርድ ሊወጣ ይችላል። ናሁ ቴሌቪዥን ከዚህ በፊት አራቴ አምስቴ አጋጥሞት ነበር። ሌሎች ቴሌቪዥኖችም ያጋጥማቸዋል። ስለዚህ ናሁ ቴሌቪዥን ሁለተኛ ወደ ሳተላይት የማይመጣበት ሁኔታ አድርጎ የዘገቡትም ትክክል አይደሉም። እኛ ከሳተላይት የወረድነው የራሳችን earth station ሰርተን ከ station ኣችን uplink ለማድረግ የተወሰኑ ቀናቶችን የተወሰኑ ጊዜያቶችን ወስዶናል። ከዛ በኋላ ዲኤስቲቪ ላይ ወጥተናል። በሳተላይት ናሁ ቴሌቪዥን አሁን አለ ማለት ነው። ሌሎቹ ደግሞ ናሁ ቴሌቪዥን ተዘጋ ብሎ ሲዘግቡ የነበሩትም ደግሞ ከዚህ በፊት ናሁ ቴሌቪዥን አንድም ቀን አልተዘጋም።
በዚህም በችኮላና የተጣራ መረጃ ሳይኖሯቸው ከተቋማችን ሚዛናዊ የሆነ መረጃ ሳያገኙና ናሁ ቴሌቪዥን እንደተዘጋ አድርገው መረጃዎችን ያሰራጩ አካላት እንዳስፈላጊነቱ ተቋሙ ተጠያቂ እንደሚያደርጋቸውም አቶ ይዶሳ ተናግረዋል። ናሁ ቴሌቪዥን ከሳተላይት የወረደበት ምክንያት ምንድን ነው ብለን ላቀረብንላቸው ጥያቄም አሁን ላይ ሀገሪቱ የገጠማት ኢኮኖሚያዊ ቀውስ ዋነኛ ምክንያት ስለመሆኑ በምላሻቸው ጠቅሰዋል። ቴሌቪዥን ጣቢያው የግልና ለትርፍ የተቋቋመ በመሆኑ ቀጥተኛ ገቢው የፋይናንስ ተቋማት ቢሆኑም አሁን ላይ ባለው የኢኮኖሚ መቀዛቀዝና ከዶላር ዋጋ ጭማሪ ጋር ተያይዞ የሳተላይት ክፍያ በእጥፍ መጨመሩ ዋነኛ ምክንያቶች መሆናቸውን አክለዋል።
ናሁ ቴሌቪዥን የግል እና clean የሆነ commercial የንግድ ሚዲያ ነው። ራሱን ለማኖር እና ለመንቀሳቀስ የገቢ ምንጩ ከስፖንሰሮች ነው የሚሆነው። የንግድ ስለሆነ ከስፖንሰሮች ነው። እነዚህ ስፖንሰሮች ደግሞ ስፖንሰር የማድረግ ወይ ደግሞ ምርታቸውና አገልግሎታቸውን ለማስተዋወቅ ከፍሎ ነው ናሁ ቲቪን ከናሁ ቲቪ ጋር partner ነው የሚሰሩት እና አቅም ሲያጡ ናሁ ቴሌቪዥንም ችግር ውስጥ ይወድቃል። ናሁ ቴሌቪዥን ብቻ ሳይሆን ሌሎች ቲቪዎችም ችግር ውስጥ ይወድቃል። እነዚህ በብዙ ቲቪዎች እውን የሆነውና የታዘብናቸው ነገሮች ናቸው። በ economically በመጎዳታችን ደግሞ ለሳተላይት የምናደርገውን ክፍያ ላይ ትንሽ challenge ኦች አጋጥሙን። እሱም ብቻ ሳይሆን ከዚህ በፊት ተቋቁመንም እዚህ ደርሰናል። የዶላር ዋጋ ሲጨምር እኛ ደግሞ የሳተላይት ክፍያ የምናደርገው በዶላር ስለሆነ ዶላር ለመግዛት ከዚህ በፊት 62 ብር ከነ service charge እና ከተለያዩ ነገሮች ወደ 62 ብር 1 ዶላርን ለመግዛት ስናወጣ አሁን ግን ወደ 127 132 ነው፣ እጥፍ ሆነ ማለት ነው። ስለዚህ በወር አንድ ሚዲያ ከ1.2 ሚሊዮን እስከ 2.5 ሚሊዮን የሚያወጣበት እንደ quality ው እንደ ሜጉ የሚያወጣበት ሁኔታዎች ተፈጠሩ። በዚህ ይህንን ተቋቁሞ መሄድ ከባድ ሆኖ ነው የተገኘውና ወደፊት ሀገራችንም ይህንን ለሳተላይት የምታወጣውን ወጪ ለመቀነስ የራሳችን አማራጭ፣ እኛ ኢትዮጵያኖች የራሳችን አማራጭ ይዘን የምንመጣበት ሁኔታ ሁሉም ሰው መስራት አለበት። እኛም የድርሻችንን እያደረገን እያሰበን ነው።
ምንም እንኳን ናሁ ቴሌቪዥን የበጀት እጥረት ቢያጋጥመውም የሰራተኞችን ደሞዝ በአግባቡ ለመክፈልና ከሰራተኞቹ ጋር ወደፊት ለመቀጠል እየሰራ መሆኑን ጠቅሰዋል።
የትኛውም ተቋም የበጀት እጥረት ያጋጥመዋል። የበጀት እጥረት ሲያጋጥመው ደግሞ ያንን ችግር እየተበደረም inject እያደረገም ሰራተኛውን ለማኖር ድርጅቱን ለማስቀጠል የሚሄድበት ሁኔታዎች ይኖራሉ። ናሁ ቴሌቪዥንም በዛ ሂደት ውስጥ ነው የነበረው።
ስለዚህ ችግሮች ከአቅም በላይ ሲሆኑ ደግሞ የተለያዩ ወጪዎችን በመቀነስ የሳተላይት cost ኦች ሊሆን ይችላል፣ የሰራተኛ ብዛት ሊሆን ይችላል፣ ለተለያዩ extra የሆኑትን ወጪዎችን በመቀነስ ድርጅቱን ከመዝጋት ይልቅ ድርጅቱን ለማስቀጠል የሚሄድበት ሁኔታ አለ። ናሆም እንደዛ ሲያደርግ ነበር።
በመሆኑም ባለፉት ጊዜያት ናሁ ቴሌቪዥንን በሳተላይት አማራጮች ያላገኙ ተመልካቾችን ይቅርታ የጠየቁት አቶ ኢዶሳ ቀጀላ በአሁኑ ወቅትም በዲኤስቲቪ ቻናል 481 እና በሁሉም የማህበራዊ ሚዲያ አውታሮች የናሁ ቴሌቪዥንን ፕሮግራሞች ማግኘት እንደሚችሉና በቅርቡም በአዲስ አቀራረብና ይዘት ወደ ተመልካቾች እንደሚደርስ መልእክት አስተላልፈዋል።
በትግራይ የክልሉ ፖለቲካዊና ወታደራዊ አመራሮች የሚሳተፉበት የማዕድን ምዝበራ አሳሳቢ ደረጃ ላይ መድረሱ በክልሉ የሚንቀሳቀሱ ተቃዋሚ የፖለቲካ ድርጅቶች ገለጹ። የትግራይ ነጻነት ፓርቲ ባይቶናና አረና በጋራ በሰጡት መግለጫ የህወሓት አመራሮች ማዕድናት በመዝረፍ እንዲሁም አዳዲስ ታጣቂዎች በመመልመልና በማስታጠቅ ላይ ናቸው ብሏል። በትግራይ ክልል በተቃዋሚነት ከሚንቀሳቀሱ የፖለቲካ ፓርቲዎች መካከል የሆኑት የትግራይ ነጻነት ፓርቲ፣ የታላቋ ትግራይ ብሔራዊ ሸንጎ ባይቶናና አረና ትግራይ ለሉዓላዊነትና ዴሞክራሲ ባለፈው ሳምንት በትግራይ አራት ዞኖች በሚገኙ በርካታ ወረዳዎች ልዑካን በማሰማራት የክልሉ ወቅታዊ ፖለቲካዊና አጠቃላይ ሁኔታ መዳሰሳቸውን በመግለጽ ስለ ግኝታቸው ለመገናኛ ብዙኃን መግለጫው ሰጥቷል። ፓርቲዎቹ እንዳስታወቁት በትግራይ በተለይም ሰሜን ምዕራብና ማዕከላዊ ዞኖች ከፍተኛ የወርቅ ማዕድን ምዝበራ በክልሉ ፖለቲካዊና የሰራዊት አመራሮች እየፈጸመ ነው ያሉ ሲሆን፣ ከዚህ በተጨማሪ ህወሓት አዳዲስ ታጣቂዎች በመመልመልና ነባር ያላቸው ተዋጊዎች ለጦርነት እንዲዘጋጁ ቅስቀሳ ላይ ነው ሲሉ ከሰዋል። ከዚህ በተጨማሪ በክልሉ የውጭ ሀገር ዜጎች በቀጥታ የሚሳተፉበት የወርቅ ማዕድን ምዝበራ በስፋት እየቀጠለ መሆኑንም አስረድተዋል። ወርቅ የማውጣት ስራ አደገኛ ኬሚካሎች በመጠቀም ጭምር የሚከወን በመሆኑ በተፈጥሮ ሀብትና ሰው ላይ አደጋ እየፈጠረ ነው ያሉት ሶስቱ ፓርቲዎች፣ በታሪክ ታይቶ በማይታወቅ ደረጃ እየተከወነ ነው ያሉት የወርቅ ማጣራት ስራ በዘላቂነት ክልሉን አደጋ ላይ የሚጥል መሆኑን ገልጸዋል። ከዚህ በተጨማሪ የህወሓት መዋቅር በህገወጥ ስራዎች ተሰማርተዋል ያሉት የትግራይ ነጻነት ፓርቲ ሊቀመንበር ዶክተር ደጀን መዝገበ፣ ህወሓት በትጥቅ የተደገፈ ማስፈራራት ጭምር በህዝብ በተመረጡ ሹመተኞች እያካሄደ ነው ሲሉ ወቅሰዋል።
አንድ ጊዜ እዚህ ጋር ቆምልኝ፣ ዶላር መመንዘር እፈልጋለሁ።
ይሄ ነገር ምንድን ነው?
ጤና ይስጥልኝ። ይህ በኢትዮጵያ የመጀመሪያ የሆነ የአቢሲኒያ ባንክ virtual banking ማዕከል ነው። ሂሳብ መክፈት፣ ገንዘብ ተቀማጭ ማድረግ፣ ቼክ መመንዘር እና ሌሎች በባንካችን መደበኛ ቅርንጫፎች የሚያገኟቸውን ሁሉንም አገልግሎቶች በዓላትን ጨምሮ በቀን ለ24 ሰዓት ሳምንቱን ሙሉ ማግኘት ይችላሉ።
መጣሁ፣ አንዴ ብር አስገብቼ ነው።
ሕይወትን ከነዘመናዊነቱ በአቢሲኒያ ባንክ። አቢሲኒያ የሁሉም ምርጫ።
ተመልካቾቻችን፣ አሁን ደግሞ ወደ ውጭ ዜናዎች እናልፋለን። የእንግሊዝ ጠቅላይ ሚኒስትር በዩክሬን የሚገኙ ወታደሮቻቸውን ሊጎበኙ ነው። ጠቅላይ ሚኒስትር ኬር ስታርመር ከዩክሬን ጎን ተሰልፈው በሩሲያ ድንበር ጦርነት ላይ የሚገኙ ወታደሮችን በቦታው ተገኝተው እንደሚያበረታቱ ተናግረዋል። ጠቅላይ ሚኒስትሩ ከባልቲክ ሀገራት መሪዎች ጋር በተገናኙበት ወቅት ዩክሬን ጦርነቱን እንድታሸንፍ የገንዘብና የአቅም ድጋፍ ያስፈልጋታል ብለዋል። ብዙ ገንዘብ ተዋጥቷል፣ ፈንድም ተገኝቷል፣ ግን አሁንም ተጨማሪ ገንዘብ ያስፈልጋል ሲሉ ተናግረዋል። ጠቅላይ ሚኒስትሩ ለዩክሬን የሚደረገው ድጋፍ ቀጣይነት ሊኖረው ይገባል ሲሉም አሳስበዋል። ዘገባው የአሶሺየትድ ፕሬስ ነው። የካናዳ ገንዘብ ሚኒስትር ክሪስቲያ ፍሪላንድ ስልጣን ለቀቁ። የጠቅላይ ሚኒስትር ጀስቲን ትሩዶ ወዳጅና የረጅም ጊዜ የካቢኔ አባል የሆኑት ክሪስቲያ መልቀቃቸው በትሩዶ መንግስት ላይ ስጋትን ፈጥሯል ተብሏል። ስጋቱ የመነጨው የኑሮ ውድነት ይጨምራል በሚልና የስደተኞች ፍሰትን መቆጣጠር ያስቸግራል በሚል ስጋት ነው ተብሏል። አዲሱ የአሜሪካ ፕሬዚዳንት ዶናልድ ትራምፕ ፍሪላንድ መርዘኛ ባህሪ ነበራቸው ሲሉ መልቀቃቸው እንዳስደሰታቸው በግል የማህበራዊ ትስስር ገጻቸው ባሰፈሩት ጽሁፍ አስታውቋል። ትራምፕ ከካናዳና ሜክሲኮ ጋር በነጻነት የንግድ ልውውጥ ዙሪያ ንግግር ባደረጉበት ወቅት ሚኒስትሯ ያራመዱትን አቋም አልወደድኩትም ብለዋል። በመጨረሻም ተመራጩ የአሜሪካ ፕሬዚዳንት ዶናልድ ትራምፕ ከቲክቶክ ዋና ስራ አስፈጻሚ ጋር ሊነጋገሩ መሆኑ ተገለጸ። ትራምፕ ግዙፉ የማህበራዊ ሚዲያ ተቋሙ በአሜሪካ ውስጥ ሊታገድ ጥቂት ቀናት በቀሩት እቅድ ላይ እየተከራከሩ ነው ተብሏል። ትራምፕ ሰኞ ዕለት ፍሎሪዳ በሚገኘው ማራ ላጎ ግዛታቸው ከቲክቶክ ዋና ስራ አስፈጻሚ ከሾ ዚ ቼው ጋር እንደሚገናኙ ቢቢሲ ዘግቧል። በዚህ ዓመት መጀመሪያ ላይ የወጣው ሕግ ቲክቶክ በ2025 ጥር 19 በፊት በቻይናው ኩባንያ ባይት ዳንስ ካልተሸጠ በአሜሪካ እንደሚታገድ መገለጹ ይታወሳል። ኩባንያው እገዳው እንዲዘገይ ለአሜሪካ ጠቅላይ ፍርድ ቤት አስቸኳይ ማመልከቻ አቅርቧል። አሜሪካ በባይት ዳንስና በቻይና ግዛት መካከል ስላለው ግንኙነት ቲክቶክ እንዲሸጥ ወይም እንዲታገድ እንደምትፈልግ ቢቢሲ ዘግቧል። ቲክቶክ እንዲዘጋ የቀረበው ረቂቅ ሕግም የዩናይትድ ስቴትስን ደህንነት በውጭ ጠላት ቁጥጥር ስር ያሉ መተግበሪያዎችን ከሚያስተካክሉት ስጋት ለመጠበቅ ያለመ ነው ተብሏል። ነገር ግን ተመራጩ ፕሬዚዳንት ዶናልድ ትራምፕ እገዳውን የሚቃወሙ ሲሆን ለአሁኑ የስልጣን ዘመናቸው አንዱ ነጥባቸው መሆኑን ዘገባው ጠቅሷል። በዚህ ወር መጀመሪያ ላይ ኩባንያው እገዳውን ለመሻር ያቀረበው ጥያቄ በአሜሪካ ፌዴራል ይግባኝ ሰሚ ፍርድ ቤት ውድቅ ተደርጓል። ተመልካቾቻችን፣ ዜናዎቻችን እነዚህን ይመስሉ ነበር። ከዜናዎቹ ጋር አብሬያችሁ የነበርኩት ረዴት ጌታቸው ነኝ። ጤና ይስጥልኝ።